قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. البدع في مجال العبادات والتقرب إلى الله. ቢድዓ ደግሞ የተፈጠሩ ፈጠራዎች ይላል። في مجال العبادات በተለያዩ አምልኮ ዘርፎች ማለት መጃል ዘርፎች፣ والتقرب إلى الله ወደ አላህ ለመቃረብ ሰዎች የሚፈጽሙት ነገር እንዴት ይታያል? البدع ቢድዓ التي ያቺ أحدثت የተፈጠረች في مجال العبادات በተለያዩ አምልኮ ዘርፎች ላይ في هذا الزمان አሁን ባለንበት ዘመን كثيرة በጣም ብዙ ነው። በጣም ብዙ ነው። በቃ በተለያዩ አምልኮች ለሚታዩ ቢዳዎች። لأن الأصل في العبادات ግን በመሰረቱ የተለያዩ አምልኮችን በተመለከተ አተውቂፍ ነው። ተውቂፍ ማለት የተገደበ ነው። ግልጽ ነው። ገደብ ያለው ነው። ማንኛውም ሰው የዲንን ተግባር መተግበር አይችልም ምን የመጣበት ሲቀር፣ መረጃ የመጣበት ሲቀር። ዱንያን በተመለከተስ ማንኛውንም ነገር መጠቀም እንችላለን ዲን የከለከለው ሲቀር። ልዩነቱን አያችሁ? ዱንያን በተመለከተ ማንም ነገር አሁን አዳዲስ ግኝቶች ግልጽ ነው የሚመጡ ቴክኖሎጂ ያፈራቸው የፈለከው መጠቀም ትችላለህ፣ ሸሪያ የከለከለው ነገር ሲቀር። ዲን ላይ ደግሞ ምንም ነገር መተግበር አትችልም ነው፣ በተቃራኒ ነው። ዲናችን የደነገገውን ሲቀር ልዩነት አለው። ግልጽ ነው። ይሄ ሊታወቅ የሚገባው ነገር ነው። አንተ የሆነ ምግብ ተሰራና የሆነ ቦታ አንተ ማታውቀው ነው፣ ቤት አንተ የለመድከው የተለየ ምግብ ይሆናል። ግልጽ ነው አለ እንጀራ ወጥ ሊሆን ይችላል። የሆነ ቤት ስትሄድ ወይም ደግሞ ወይም የለመድከው ውጪ ግልጽ ነው ምርጥ ምግብ ተሰርቶ አንተ አይተህ የማታውቀው ማለት ነው። ቢቀርብልህ ቆይ ፈትዋ ያስፈልገዋል ከቢዳ ውስጥ ይገባል ወይም ከሐራም ውስጥ ይገባል ብለህ የምትጠይቅበት ሁኔታ ምንም የለም። ግልጽ ነው አለ። ዱንያን በተመለከተ ሁሉም ምንድነው ሐላል ነው፣ ምንም መረጃ አያስፈልገውም። ግልጽ ነው። ሐራም ነው ተብሎ የተጠቀሰ ነገር እስክታገኝ ድረስ። قل من حرم زينة الله التي أخرج لعباده والطيبات። ስለዚህ ይሄ ሊታወቅ የሚገባ ነገር ዲንን በተመለከተ ግን ማንኛውንም ነገር መተግበር ከሰላት በኋላ ዱዓ አድርገው ነበረ አላደረጉም ትጠይቃለህ። የለም ከተባለ ሰላትን ሰግደው ወደ ቤት ዚክር ያደረጉ ነበር። አዎ በጀማ ነው ለብቻ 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 በቃ በጀማ የለም ለብቻ አድርገህ ወደ ቤት መሄድ ግልጽ ነው። አዎ የሚገርመው ግን ሰው ሱናውን ሳይጨርስ ወደ ቢዳው መግባቱ ነው በጣም የሚገርመው። የትኛውን ያክል እስቲ ሱና ጨርሶ ነው ወደ ቢዳ የሚሰራው? አስካር በስነ ስርዓት ብሎ ነው። ግልጽ ነው። የሚቀሩ አንቀጾችን ተቀርተው ነው። አብዛኛው አንዳንድ መስጊድ ስትሄድ የቢዳ መስጊዶች ውስጥ ግልጽ ነው። ወዲያው አስተግፊሩላህ ከዛ በኋላ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ምንም ያ ሱናው ራሱ በስነ ስርዓትም አልተተገበረም። ግልጽ ነው። እንዲህ ነው የሚባለው። ቢድዓ ሲነግስ ሱና ቦታው ምን ይላል? ይለቃል የሚባለው ከዚህ አንፃር ነው። ግልጽ ነው። ቢድዓውን ለመተግበር ሲሉ ሱናውን ይጥሉታል ማለት ነው። طيب እና እየተፈጠሩ ያሉ በኢባዳዎች ላይ ብዙ ነው አለ። ፈላ ይሽራው ሸይኡ ሚንሃ ኢላ ቢደሊል በመረጃ ካልሆነ በስተቀር ማንኛውም የዲንን ተግባር መተግበር አይቻልም ይላል። وما لم يدل عليه دليل وما لم يدل عليه دليل ደሊል ያላመላከተው فهو بدعة እሱ ምንድነው? ቢድዓ ነው። قوله صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد ብሏል። والعبادات التي تمارس الآن በአሁን ሰዓት እየተፈጸመች ያለች ቢድዓ الآن በሰዎች ሁኔታ تمارس ማለት እየተተገበረ ያለ ولا دليل عليها በሷ ላይም መረጃ የሌለባት كثيرة جدا በጣም ብዙ ነው። منها ከሷ ውስጥ እስቲ የተወሰኑትን ጠቀስ እናድርግ ይላሉ። منها الجهر بالنية ሰዎች በአሁን ሰዓት በቃ ንያን በጀህር ማድረግ እንደቀላል አሰቡት እንጂ ትልቅ ቢድዓ ነው። الجهر بالنية للصلاة በቃ ኧረ አንዳንዱማ የሚገርመው ሰውን ራሱ ይወሰውሳል። እዛ ሰላት ተጀምሮ ከመጣ በተለይ ነወይቱ ነወይቱ እያለ በቃ ወላሂ በቃ ኡሰሊንም ሶስቴ ነው የሚለው አይደለ? ኡሰሊ ኡሰሊ እያለ ምን እናድርግልህ ታዲያ ስገዳ እዛ ኡሰሊ እያለ እዛ ግልጽ ነው አይደለ? እሰግዳለሁ እና ታዲያ ለማን ነው የምትነግረው? ግልጽ ነው እሰግዳለሁ እየሰግዳለሁ ቢያየኩል ነወይቱ አን ኡሰሊ ሊላሂ ከዛ ወከዛ ለማን እንደሚነግር ነው ግራ የሚያጋባ እኮ ግልጽ ነው አለ ለማን እንደሚነግር ግራ ያጋባል። وهذا بدعة ቢድዓ ነው። لأنه ليس من سنة النبي صلى الله عليه وسلم ከነቢይ عليه الصلاة والسلام ሱና አይደለም። እስቲ አንድ ሰሃቦች ከዘገቡት ሐዲሶች ውስጥ አንድ ታገኝለታል ንያ እንዲነይቷል ነወይቱ ሰሊ ምናምን። ኧረ ይሄ ከአቅል ጋር ራሱ እኮ አይሄድም እኮ። እኔ ገብተህ አንተ ከአቅል ጋር ከ logic ጋር ራሱ ስትሄድ ንያን በተመለከተ ትንሽ ይከብዳል። ግልጽ ነው። ገብተህ አንተ መስጊድ ስታበቃ እሰግዳለሁ ዙሁር አራት ረካ ማእሙም ሆኜ ከዛ አላሁ አክበር ምናምን አራት ረካ ምናምን ለማን ነው የምትነግር? አላህ እንደሆነ ያውቃል። ለሰው እንደሆነ ሁሉም አራት ረካ ሊሰግድ ነው የመጣው። ታዲያ ጓሎ ሊሰግድ የመጣ አለ? ስለዚህ እንደውም መጠቀስ ያለባቸው ነገር ያልጠቀስከው ብዙ ነገር አለ። እንደውም በየቀኑ ነው አምሰግድ በየቀኑ ፋይል እንዲሄድልህ ዓመተ ሂጅሪያውንም ቀኑንም ምንም መጥቀስ ነበረብህ። ግልጽ ነው። አጓድላል እንደዛ ከሆነ ማለት ነው። ولأن الله تعالى يقول الله سبحانه وتعالى ብሎ ይላል ለአላህ ብለህ ከሆነ የነየትክ ያለው አላህ ምን ብሏል? قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض والله بكل شيء عليم። قل أتعلمون الله አላህን ታሳውቁታላችሁ እንዴ? بدينكم በምናችሁ በእምነታችሁ ግልጽ ነው። ስለ ዲናችሁ ምናምን ለአላህ ልትነግሩት ነው። والله يعلم ما في السماوات وما في الأرض እንኳን እናንተ የምትሰሩትን አለ በሰማይ በምድር ውስጥ ያለውን አላህ Subhanahu Wa Ta'ala የሚያውቅ ነው። والله بكل شيء عليم። والنية محلها القلب ቀልብ ነው ቦታው። فهي عمل قلبي لا عمل لساني የምላስ ስራ አይደለችም። والتلفظ بها بدعة ግልጽ ነው አለ። ومنها الذكر الجماعي በጀማዓ የሚባል ደግሞ ዚክር አለ። بعد الصلاة ከሰላት በኋላ እዚህ ሀገር እንኳን አልተለመደም አልሐምዱሊላህ። ሌላ ሀገር በጀማ የሚሉ አሉ። ግልጽ ነው። ሰላት ካለቀ በኋላ በቃ አስተግፊሩላህ ጀምሮ እስከ ሌላው አስካሩላ በጀማ የሚሉበት ሁኔታ አለ። የባሰባቸው እኮ ሱፊዮች አሉ ወላሂ የሚደንሱ ግልጽ ነው። አንዳንዴ እኮ የሀገራችን ሱፊዮችና ተብሊጎች ከሌሎቹ አንፃር አንዳንዴ አህሉ ሱና ናቸው ትላለህ። ግልጽ ነው። ከሌሎች ሀገር አንፃር ስትናጸናጽር የኛ ሀገሮች አህሉ ሱና ናቸው ነው የምትለው። በቃ የሚገርሙ አሉ። እንዲህ ሲል የኛዎቹ አህሉ ሱና ናቸው እያልኩኝ አይደለም፣ ግልጽ ነው። ከሌሎቹ አንፃር ግን ስታያቸው እንደው ደህና ናቸው ትላለህ። የባሰበት እብዱላ ነው የተሰበሰበው። لأن المشروع ምክንያቱም የተደነገገው أن كل شخص ሁሉም እያንዳንዱ ግለሰብ يقول الذكر ብሎ ይላል ዚክርን الواردة منفردا ብቻውን በቃ ብቻ ነው በል የተባልከው እንጂ በጀማዓ በል የተባለበት አንድም መረጃ የለም። لأن المشروع أن كل شخص يقول الذكر الواردة የተጠቀሱት منفردا ብቻውን ነው ማለት ያለበት ነው። ومنها ከሷ ውስጥ طلب قراءة الفاتحة ፋቲሃን መቅራትን ደግሞ መፈለግ።
ፊል ሙናሰባት በተለያዩ ሙናሰባዎች አንዳንዱ በሰርግ ላይ ሰውየው ካገባው በኋላ ፋቲሃ አንዱ ተለቅ ያለ ሰው ይነሳና ፋቲሃ ሲል ቢስሚላህ الرحمن الرحيم አልሐምዱሊላህ እንትን ላይ ለቅሶ ቤት ቢስሚላህ ፋቲሃ ይገባ የገባ አንዳንድ ቦታ የገባ ሰው አይደል ልክ ሲገባ ቢስሚላህ ፋቲሃ ይላል አልሐምዱሊላህ ይባላል። የገባውላ ፋቲሃ ይቀራል። እሺ እኔ ፋቲሃ ላይ ምን አንጠለጠላቸው? እንደው ጥሩ ከሆነ ሌላ ሱራ እንደው ከአያዎች ሁላ የሚበልጥ ትልቅ አያ ማለት ማን ነው? አያተል ኩርሲ አለ አይደል እንዴ? ሌሎችም ብዙ የሚቀሩ አሉ። እሷ ላይ ምን እንደያዛቸው አላውቅም፣ ከየት እንደመጣ መረጃ። በተለይ ፋቲሃና ያሲንማ በቃ እውነት እነሱ የሚናገሩ ቢሆን ኖሮ ኧረ ወዲያ ነበር የሚሉት። ወላሂ ይኸው በለቅሶ ላይ ይቀራሉ፣ ሰውየው ሞቶ ይቀራሉ፣ ቤት ተገንብቶ ይቀራል፣ ልጅ ተወልዶ ይቀራል። እኔ አላውቅም። እቅረው አላ መውታኩም ያሲን የሚል አለ። ሐዲሱን በመሰረቱ ደዒፍ ነው። በሟቻችሁ ላይ ያሲን ቅሩ የሚለው ገርገራ ሲይዞ ነው የተፈለገበት። ግልጽ ነው። ልጅ ተወልዶልህ ያሲን የምትቀራው ምን እንዲሆን ነው? ያ ገርገራው እንዲገራለት ነው አይደል እንዴ? ሩሁ እንዲወጣ። የዚህስ ልጁስ ድብን ሊያረጉት ነው? ምንድን ነው ተፈለገ? በጣም የሚገርሙ ነገሮችን ነው በቃ የሚፈጽሙት ማለት ነው። ሐቂቀተን ነው የምላችሁ። ይሄ ያሲን ተባረክ በምትመለከተ ምንም ደሊል በሌለበት እንደዚህ የሚያሯሩጡት ማለት ነው ተግባሩ። طيب እና المناسبة وبعد الدعاء للأموات وبعد ከዛ በኋላ ደግሞ ፋቲሃ ከተቀራ በኋላ الدعاء للأموات ይባላል። ግልጽ ነው ለሟቾች ዱዓ እናድርግ ይባላል። ወሚና ከሷ ውስጥ ኢቃመቱ ራሱ ለአሟቶች ተብሎ እኮ የሚቀልድ ቀል ኑፍሮ አለ፣ የሚሰራ አተካኖ አለ። ገብቷችኋል አይደል? ለአሟቶች ተብሎ ኸሚስ የአሟቶች ቀን ነው ተብሎ ነው መሰለኝ። እኔ ቀኗንም እንዴት እንደመደቡ ሐሙስን እንደመረጡላቸው አላቅም። ግልጽ ነው። በየትኛው አዋጅ እንደተዋወጀ አላቅም። የአሟቶች ቀን ነው ተብሎ ንፍሮ ተቀቅሎ፣ አንዳንድ ቦታ ደግሞ የአሟቶች ተብሎ አተካኖ ተሰርቶ ብዙ ነገር ነው ያለው። እንደው አጃኢብ እኮ ነው። ወሚና ከሷ ውስጥ ኢቃመቱል መእቲም መሰብሰብ ደግሞ ሌላኛው መእቲም ማለት ይሄ መሰብሰብ ለሐዘንም ለሞትም ብያቸዋል። ለሐዘንም ለምን ለሞት ለምንድነው ነው ለደስታም መሰብሰብ አለላሙዋት በሟቾች ላይ ወሲናአቱል አጢዕማ ምግብን መስራት ወስቲኢጃሪል ሙቅሪኢን የሚያዘጋጁት እነዛ የሞተባቸው ቤተሰቦች ናቸው። እሺ ከዛ የሚቀራ ሰው ይቀጠራል፣ ብር ይከፈለዋል ማለት ነው የሚቀራበት ሐቂቀተን አለ። ይሄንን ያልቻሉ ደግሞ ብር የሌላቸው ሰዎች ምን እንደሚያደርጉ ታውቃላችሁ? በቃ ለየት ያለ ምግብ ነው የሚዘጋጅላቸው እነዚህ የሚቀሩት ሰዎች። እኔ አንድ ጊዜ አስታውሳለሁ የሆኑ ሼኽ የሚያቀሩን አንተ በራሳችሁ ጊዜ ቢዳ ቢዳ ብለህ እያንዳንድ አመለጣሉ። ወላሂ እንደዚህ ነው ያሉት። በራሳችሁ ጊዜ ቢዳ ቢዳ ነው እያላችሁ እነሱ ያው በመሻይኽነታቸው ዘመን ያው እንግዲህ መሻይኾች ተብሎ ይዘጋጃል። ሀታ ራሱ ቡና ሲቀዳላቸው የነሱ አቀዳድ ራሱ አለ። ቅቤው እንዲወጣ ማለት በደንብ ይጨመርና ለመሻይኾች መጀመሪያ የሚቀዳዋ ሴት አቀዳድ አለው። ግልጽ ነው። ዝም ብላ እንዲጭልፍ አይደለም። እሺ እንዲወጣ ወደፊት ምናምን ተደርጎ ማርሹ ቀየር ተደርጎ ነው የሚቀዳላቸው። ግልጽ ነው። እና የሚቀርብላቸው ደግሞ በቃ አጥንቱ ምናምን ያንን ሁላ ያው አጣችሁ በራሳችሁ ጊዜ አለ። ኧረ እኛ እንጣ ግልጽ ነው። ስንት ነገር መሰለን። ሌላው ካጣ የሚበላ ምናምን ካጡ የሟቹ ልብስ ይሰጥቷል። የሟቹ ልብስ አንዳንድ ቦታ ምንም ከሌላቸው ሰዎች የሟቹ ልብስ ይሰጥቷል። ይዞ ይሄዳል። ይሽጠውም ይልበሰው ምንም ያደርገው ግልጽ ነው። ምንም ከሌላቸው የዙምዑና አነ ذلك من باب العزاء ይሄ ታዚያ እንደ መድረስ ነው የሚቆጥሩት። እንደውም አንዳንዶቹ ምግብ ተሰብስቦ በልተው ከዛ ደግሞ ይቀራሉ አሟቶች ተብሎ ታዚያ እንደመድረስ ነው የሚቆጥሩት። ልክ ያው አሁንስ እያያችኋ ታዚያ ሲደርሱ ሰዎች ይገባል። ፋቲሃ ካልቀራ ታዚያ የደረሰ አይመስለውም። መጥቶ ቤቴ ፋቲሃ ሳይል ብሎ ነው ሰዎች ራሱ ሲቀየሙ ቤቴ መጥቶ ፋቲሃ ሳይልልኝ ይላል። ግልጽ ነው። ፋቲሃ ካስጨነቀ ችግር የለም። እነሱ ያስጨነቃቸው ፋቲሃ ከሆነ መጥቶ ፋቲሃ ሳይልልኝ ግልጽ ነው። አጃኢብ እኮ ነው እንደው ወላሂ። أو أن ذلك ينفع الميت ሟቹን ይጠቅማል ነው የሚሉት። كل ذلك بدعة لا أصل له ምንም አስል የሌለው እንደው ተግባር። وآثار وأغلال ይሄ ቀራባ ፈልጎበት መሰለኝ ትርጉሙ አላውቀውም። አሳሩን ለማለት የፈለገው ቀራባ ከሆነ መልካም ነው። ቀራባ ዝምድና መቀጠል። ወአግላል ይሄ ሁላ ማለት ነው። አሳሩን ወአግላል፣ አግላል ማለት ደግሞ ጠፍር ነው አለ። ማሰሪያ ማለት ጠፍር ታውቃለህ? ከቆዳ የሚሰራ ምናምን ሰንሰለት ነው። ይውላ ሰው እንደው በማያያዝበት እያንዳንዱን ሰው ያ ይሄንን ያዝ እየተባለ እየተጠፈረበት ያለ ሰንሰለትና ጠፍር ነው ይሄ ተግባሩላ። ምሰው አለ ማ አንዘለላሁ ቢሃ ሚን ሱልጣን ከአላህ ዘንድ ምንም ያልወረደ ሱልጣን ማለት ምን ማለት ነው? እዚህ ጋር መረጃ ነው። እሺ ሁጃ ማለት ሁጃ የሌለበት የሆነ ተግባር ነው ይላል። ወሚና ከሷ ውስጥ አልእሕቲፋል ነው። ቢሙናሰባት ዲኒያ የዲን ሙናሰባን ደግሞ አስከትሎ እንደው ክብረ በዓል ማክበር ከሙናሰበት الإسراء والمعراج ይኸው አላ የኢስራና የሚዕራጅ ጊዜ ተብሎ ረጀብ ወር ውስጥ የሚያከብሩት አለ። ሙናሰበት الهجرة النبوية ነብዩ የተሰደዱበት ቀን ተብሎ ደግሞ የሂጅራ አቆጣጠር የሱንም هذا الاحتفال بتلك المناسبات ይሄ ሙናሰባ አድርጎ ክብረ በዓል ማክበር لا أصل له من الشرع ከሸሪዓ ምንም አንድም አስል መሰረት የለውም። ومن ذلك ከዚህ ውስጥ ከሚገቡት ከሚካተቱ ተግባራቶች ውስጥ ማለት ነው ما يفعل في شهر رجب በረጀብ ወር የሚፈጸመው ተግባር ነው። አጀብ ትላለህ እንግዲህ ከልዑምረቱ ረጀብያ ይሉላል። የረጀብ ወር ኡምራ ብለው ለረጀብ ወር ተነስተው ኡምራ የሚሄዱ ሰዎች አሉ። وما يفعل فيه من العبادات الخاصة به እሱም በተለየ ብቻም አምልኮ የሚፈጽሙ አሉ። كالتطوع بالصلاة والصيام فيه አዎ ሱና ሰላቶችን ማብዛት ጾምን መጾም فإنه لا ميزة له ለረጀብ ለየት ያለ ነገር አለለት የሚባል ነገር የለም ይላል። አላ ገይሪ ከሌላ ወራቶች ሚነ ሹሁሪ ከምን ከወራቶች ለየት ያለ ነገር አለው የሚል የለም። ላ ፊል ዑምረቲ ዑምራን በመፈጸምም ይሁን ወሲያሚ መጾምም ይሁን ወሰላቲ ሰላት መስገድም ይሁን ወዘብሒ ማረድም ይሁን ሊኑሱኪ ወዘብሒ ሊኑሱኪ ለተለያዩ አምልኮች ማለት ነው። ወላ ገይረ ዛሊክ ሌሎችም ለሌሎችም ማለት ነው። ኑሱክና ዘብህ አንደኝነት ከመጡ ኑሱክ ምንድነው? አምልኮ ማለት ነው። ግልጽ ነው። ወላ ገይረ ወሚን ዛሊክ ከዚህ ውስጥ የሚገባ አልአዝካሩ ሱፊያ የሱፊዮች አስካር ነው። ደግሞ ቢአንዋኢያ በአይነቷ የተለያየ አይነት ነው ያላቸው። አንዳንዶቹ የአላህን ስም ሳይጠሩ ግልጽ ሁ ሁ ሁ እያሉ የሚሉ አሉ። ሁ ሁ ማለት ምን ማለት ነው? እሱ እሱ እያሉ ነው። እንደውም ግልጽ ነው። የአላህ ስም ነው እንዴ ኩፍር እንዳይሆንባቸው ራሱ ያሰጋሉ። ሁ ሁ ሁ እያሉ ማለት ነው። ሁወ ማለታቸው ራሱ የምታውቀው ስታጤን እንጂ የለም። ሁ ሁ ሁ ሁ ይላል። ግልጽ ነው። የሆነ ሌላ ነገር የሚሉ ነው የሚመስለው። ግልጽ ነው። ወይም ደግሞ የሆነን የአላህ Subhanahu Wa Ta'ala ስም ይዙ ነው ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም የሚላል ዝም ብሎ ግልጽ ነው። ወይም የሆነን ስም ይዙና አላህ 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 ለብቻው እንዲህ የሚባል ዚክር ታውቃለህ? ነብዩ ያስተማሩት ሰለፎች አሉ። ለብቻው አላህ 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 ወይም ደግሞ የሆነ ያላ ያ ሐዩ ያ ቀዩም ያ ሐዩ ታውቃለህ? እንደዚህ የለም። አንድ ጊዜ እዛ እኛ ጋር አለ እኛ ጋር በአይነቱ ነበሩ እና ሰውየው እዛ ገቡና ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ሲል እሱ አልገባውም፣ አማርኛ መስሎት ገባን። እያዩ አያውቁኝም የሆነ እያዩ አያውቁኝም አለ። ጨለማ ነበረ ደግሞ እንዳጋጣሚ ማለት ነው። እና እዛ አካባቢ ብዙ ነገር ነው ልጅ ውስጥ ዛሬ ይወራበታል። እንደዚህ ያለው ልጅ ማለት ነው። እና ብዙ በቃ በተናጠል እየወሰዱ የሚሉት ነገር ይሄ የለም አለ አስለን እንደ የለም አንተ ለብቻም ቢሆን አይቻልም። ይሄ አላህ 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 እያልክ እዚህ የለም ምንድነው ይሄ ከየት አመጣው ለብቻ? ስለዚህ ከባድ ነው። ሁወ ሁወማ እንደውም ኩፍርና ሌላው ነገር ውስጥ እንዳይከታቸው ይፈራል ነው የሚባለው። ግልጽ ነው። ከአላህ ስሞች ውስጥ ነው እንዴ ሁወ ሁወ የሚባል የአላህ ስም ታውቃለህ? የለም። አላህን ማውሳትን ነው እንዳይባል ማለት ነው። ومن ذلك الأذكار الصوفية بأنواعها አለ። እንግዲህ ብዙ አይነት ነው ያለው። እውነት ብነግራችሁ ራሱ አጃኢብ ነው የምትሉት እንደው እኛ እንደው ካየነው ከሰማነው ራሱ فكلها بدع ሁሉም ቢድዓ ነው አለ። بدع ومحدثات አዳዲስ ፈጠራ لأنها مخالفة للأذكار المشروعية ከተደነገገው አስካር ውጪ ስለሆነ ማለት ነው፣ የተቃረነ ስለሆነ في صيغها በምኗ በሲጓም ቃሏ የለም። ሱብሃንአላህ በሉ ተብሏል። አልሐምዱሊላህ አይደለም ማለት ያለውን ደረጃ ተነግሯል። في صيغها وهيئاتها ሁኔታው እነሱ የተወዛወዙ ነው የሚሉልህ ግልጽ ነው አለ እንዲህ እንዲህ። ሌላው ደግሞ እንደዚህ ተያይዞ የተለያየ ልክ ዳንስ እስኪመስል ድረስ የሚወዛወዙ ደግሞ አሉ። ግልጽ ነው አለ። ይሄ መሆን የለም። ይሄ ከመዘምራኖች ጋር ከነሳራ መዘምራኖች ጋር መመሳሰል ነው። ግልጽ ነው። ወአውቃቲያ ወቅትን ደግሞ ይኸስሱለታል። የዚክር የአውራድ ሰዓት ብለው ከኢሻ በኋላ የሚወደደው መተኛት ነው አለ። ራትን በልተ መተኛት ነው። እንደው ሌላ አንገብጋቢ ሀጃ ከሌለብህ ማለት ነው። አዎ የገባው ይገባል። ስለዚህ ከዛ ውጪ ባለ በዘለለ ማለት ነው እንደዚህ አይነት ወቅቶችን እየከሰሱ ማለት ነው እረፍት በሚደረግበት ሰዓት ለሌሊቱ ክፍለ ጊዜ መነሸጥ ነበረበት አይደል? እሱ ምን ይልልሃል? አውራድ ብሎ አስካር ብሎ በዛ ሰዓት ይጦዝልሃል። ሌሊት የለም። ከዛ በኋላ ሱቢም አይሰግዱም። ግልጽ ነው። ومن ذلك ከዚህ ውስጥ እንግዲህ የሚመደበው ተኽሲሱ ለይለተ ንስፍ፣ ለይለተ ንስፍ ምን ማለት መነጠል ለይለተ ንስፍ የትኛው አጋማሽ من شعبان ከሻዕባን አጋማሽ 15 ላይ የሚፈጽሙት ደግሞ ቢድዓ አለ። ቢቅያም ሌሊቱን ይቆማሉ፣ ወየው ቆሙን ቀኑን ደግሞ ይጾማሉ። نصف من شعبان بصيام አየ ويوم النصف من شعبان بصيام ነው ቀኑን፣ ሌሊቱን ደግሞ ይቆማሉ። إنه لم يثبت عن النبي صلى الله عليه وسلم في ذلك شيء خاص به እሱም በተመለከተ ተነጥሎ መረጃ የመጣበት አንድም አታገኝም ሐዲስ ليلة نصف شعبان ተብሎ ማለት ነው። እሺ ومن ذلك ከዚህ ውስጥ የሚመደበው البناء على القبور በቀብሮች ላይ ደግሞ መገንባት ደግሞ ያው የተያያዙት አሉ። واتخاذها مساجد መስጊድ አድርገው ይዙታል። وزيارتها ይዘይራሉ ደግሞ لأجل التبرك بها በእሷ በረካን ለመሻት ብለው በረካን ፈልገን ነው ይላሉ። والتوسل بالموتى ወደ ሟቾች እንቃረብበታለን ብለው غير ذلك من الأغراض أغراض ማለት ጥቅሞችን ማለት ነው። الشركية የሽርክ ጥቅሞች እናገኛለን ብለው وزيارة النساء ደግሞ የሴቶችም ደግሞ ቀብር እየሄዱ መዘየር አጃኢብ ነው። አሁንማ አንዳንድ ቦታ እየበዛ ነው ያለው። مع أن الرسول صلى الله عليه وسلم لعن زوارات القبور ነብዩ عليه الصلاة والسلام ቀብር የሚዘይሩ ሴቶችን ከመርገማቸው ጋር والمتخذين عليها المساجد መስጊድ የሚገነቡባት والسروج መብራቶችን የሚያበሩባት ሰዎችን ከመርገማቸው ጋር ይሄ ነገር እየተበራከተ ነው ይላሉ። وختاما ይላሉ፣ በመጨረሻም ይላሉ نقول እንላለን إن البدع ቢድዓ እኮ بريد الكفر የኩፍር ፖስታ ነው። ቢድዓ የኩፍር ምንድነው? ፖስታ ነው። ወይ እሷ በቃ አንተ ወደዛ የሚያዳርስ ነው ማለት ነው። ግልጽ አለ የሚያዳርስ ነው ማለት ነው። ፖስታ እንግዲህ ከሰዎች ጋር ለመገናኘት ሰበብ ይሆን የለ ወይ زيادة عفوا ወይ እሷ زيادة دين ዲንን መጨመር ነው። ቢድዓ ማለት እንደው እንደ ቀላል እንዲህ ሰዎች ያዩታል እንጂ ወላሂ ቀላል ነገር እንዳይመስልሽ። زيادة دين ዲንን መጨመር ነው። لم يشرعه الله አላህ ምን ያላለው ያልደነገገው ولا رسوله መልእክተኛው። والبدعة شر من المعصية الكبيرة ትልልቅ ከሚባሉት ወንጀሎች ቢድዓ የከፋ ነው። ኸምር ከመጠጣት፣ ዝሙት ከመፈጸም፣ ከመዋሸት የበለጠ ነው ቢድዓ ማለት። መውሊድ የሚያከብር ሰው ከዚህ የበለጠን ወንጀል ነው የሰራው። ለምን ከተባለ ሰው ልጅ ኸምር ሲጠጣ ሲሰርቅ ሐላል ነው ብሎ ነው እንደሚሰራው? መውሊድ እኮ የሚያከብር ሰው እኮ ዲናችን ብሎ እኮ ነው የሚሰራው። ያ እኮ ተውበት ሊያደርግ እኮ ይችላል አይደል? ወንጀል ነው ብሎ ስለሚያስብ። ቢድዓ የሚሰራ ሰው ግን ዲን ነው ብሎ ስላለ የሙጥኝ ነው። والشيطان يفرح بها ሸይጣን ይደሰታል በምን? በቢድዓ أكثر مما يفرح بالمعاصي الكبيرة ትልልቅ ወንጀሎች ላይ ከሚደሰተው የበለጠ በቢድዓ ነው የሚደሰተው። لأن العاصي يفعل المعصية ምክንያቱም ወንጀል የሚሰራ ሰው ወንጀልን ይሰራል ማዕሲያ وهو يعلم እሱ እያወቀ أنها معصية ማዕሲያ መሆኗን እያወቀ ወንጀል فيتوب منها አንድ ቀን ተውበት ሊያደርግ ይችላል አላህ ካገራለት ቅናቸውን መንገድ ከመራው ማለት ነው። ግልጽ ነው። ከዛም ከሞተ የሰው ልጅ እኮ ወንጀል ነገ አደርጋለሁ አይደለም መሞትም አለ። እሺ አንዳንድ ሰዎች እንደሚያስቡት አለ በዛው አቂባው ቢሆን ማሰብ አለበት። ወየቱቡ ሚና ወልሙብተዲ ሙብተዲዕ ግን የፍዐሉ البدع ቢድዓን ይሰራል ያተቂዷ ዲነን ዲን ብሎ አስቦ ነው እምነት ብሎ የተቀረቡ به ኢለላህ ወደ አላህ ይቃረብበታል ብሎ ማለት ወላ የቱቡ ሚና ከሷ ተውበት አያደርግም። ኧረ የሚያለቅሱ አሉ። የእውነታቸው የየቂናቸው ነው የሚሰሩት። ግልጽ ነው። ያን ቢድዓ እያለቀሰ ግልጽ ነው። መውሊድ ይሄ የመውሊድን ክብረ በዓል በተመለከተ ስትነካባቸው ራሱ ማለት ነው የሚያለቅሱ አሉ። ግልጽ ነው። የሚያለቅሱ አሉ። ወልቢድዑ ቢድዓ እኮ ተቅዲ አለ ሱነኒ ሱናን ፍጻሜዋ እንዲደርስ ታደርጋለች። ተቅዲ ማለት በቃ ፍጻሜዋ ታደርጋለች። ቢድዓ ካለ ሱና በቃ ቦታ ይለቃል ማለት ነው። ደብዛውን ነው የምታጠፋው ማለት ነው። ወቱከሪሑ ኢላ አስሓቢሃ ወቱከሪሁ ሰውየው ላይ የተጠላ ያደርጋል ኢላ አስሓቢሃ ፊዕለ ሱነኒ ሱና መተግበርን ይጠላል። እስቲ ብዙ ጊዜ ሙብተዲዎች ሱና አይገራላቸው። በደንብ ልብ ብለህ ሙብተዲዎች ምን አይገራላቸውም? ሱና አይገራላቸው፣ ቢድዓ ነው የሚገራላቸው። ግልጽ ነው። ለይለተ ንስፈ ሻዕባን መጾም በለው ምን በለው ምን በለው ሰኞና ሐሙስ ግን የለበትም። ግልጽ ነው። ኧረ ሌሊቱን ሙሉ ይኸውልህ ሽሊላ እያለ ነው የሚያድረው። ግልጽ አለ። ግን ሌላ ቀን ደግሞ በለተቀኑ በለው ለይል ስገድ ብትለው የለም ሱብሂም አይሰግድም። ሐቂቀተና ምንም እስከዚህ ድረስ ናቸው። ወአህሉ ሱናን አህሉ ሱና እንዲጠላ ደግሞ ሰበብ ይሆናል። እስቲ አህለል ቢድዓዎች እንዴት አህሉ ሱና እንደሚጠሉ ተመልከት። ግልጽ አለ። በቃ ከስር ያይና ሱሪ አጠርካለች መጣችሁ ደግሞ ምናምን ይላል። መስጊዱ ምናምን ስትሄድ ሲያይ ግልጽ ነው። ከላይም ያህል ጺምህን ምናምን ግልጽ አለ። እንዴት እንደሚጠላ ስታስብ በጣም አግራሞትን ነው የሚፈጥረው። ኒቃብ የሚያደርጉ ሴቶችን ሲያይ እንደዚህ ግልጽ ነው። ይሄ ቢድዓ ውስጡ የፈጠረበት ተጽዕኖ ነው። ወልቢድዓቱ ቢድዓ እኮ ቱባዒዱ አኒላህ ከአላህ ታርቃለች። ወቱጂቡ ገደበሁ የአላህን ቅጣት ያስፈርድለታል።
ወኢቃበሁ ቁጣውን ቅጣቱን፣ ወቱሰቢቡ ዘይገል ቁሉቢ ልብ ደግሞ እንዲደርቅ ሰበብ ይሆናል። ወፈሳዲሃ ልብም እንዲበላሽ ሰበብ ይሆናል። ያ ኻሚሰን አምስተኛ ما يعامل به المبتدعة ሙብተዲዓዎችን እንዴት ነው የምንኗኗራቸው ይላል። ما يعامل به المبتدعة ሙብተዲዎችን እንዴት ነው የምንኗኗራቸው ይላል። እንዴት ነው የምንኗኗራቸው ማለት ገብታችኋል? ከነሱ ጋር ሊኖረን የሚገባው ግንኙነት ማለት ከነሱ ጋር የሚኖረን ግንኙነት እንዴት ነው? ሙብተዲዕ መሆኑን ሰውየው ካወቅ፣ ቢድዓን የሚተገብር ቢድዓ አራማጅ መሆኑን ካወቅ እንዴት ነው? ተህሩሙ ዚያረቱል ሙብተዲዕ ሙብተዲዕ መዘየር ሐራም ነው ይላል። የሚገርመው ሊኖር ይችላል እንግዲህ ግልጽ ነው አለ። ወሙጃለሰቱ አብሮ መቀመጥ ኢላ አላ ወጅህ ነሲሃ ለነሲሃ ካልተባለ እንጂ ከቻልክ እንደውም ከሱም አትግዛ ብለዋል ሰለፎች። ግልጽ ነው አለ። ከሱም አትግዛ ከቻልክ ላ ተሽተሪ ሚንሁ ወላ ተቢዕ ሚንሁ። ግልጽ ነው አለ። አዛ ሚን ባቢል ሀጅር ነው። ግልጽ ነው አለ። ሀጅር ከማድረግ ነው። ኢላ አላ ወጅህ ነሲሃ በነሲሃ መልኩ ካልሆነ በስተቀር ለሁ ወልኢንካሪ አለይ በሱ ላይ ኢንካር ከማድረግ አንጻር ቢሆን እንጂ ገብቷችኋል። ኢንካር ግን አንተ የመከርከው ከሆነ አብረህ ብትቀመጥ ችግር የለውም። ግልጽ ነው አለ። ነሲሃና ኢንካር እያደረክ ግልጽ ነው የሚመለስ ከሆነ ማለት ነው። لأن مخالطته ምክንያቱም ከሱ ጋር አብሮ መደባለቅ تؤثر على مخالطه شر አብሮ ከሚደባለቀው ሰው ጋር ሸር ይፈጥርበታል። ግልጽ ነው። من تجالس توارث ይባላል። ግልጽ ነው። አብረ ነው በቃ القلوب ضعيفة والشبهات خطافة። ስለዚህ ይህን መታወቅ አለበት። ግን አንዳንዱ አለ ለኡስታዞቹ እንኳን ሰበብ የሚሆን አለ አይደል? ለኡስታዞቹ መቀየር ራሱ ሰበብ የሚሆን ስንት ተማሪ አለ። ሙብተዲ ሆኖ ሲያስተምሩት እነሱም ለመለወጥ ማለት ነው። ወተንሹሩ عدዋተን ኢላ ገይሪ ወተንሹሩ ይበተናል። عدዋተን ኢላ ገይሪ ወደ ሌላው ደግሞ ጠላትነት ወይም ደግሞ መተላለፍ ደግሞ ይበተናል ይላል። እርምጃዎች ማለት ወየጂቡ ይገባል ይላል። ወየጂቡ ተሕዲሩ ከሱ መጠንቀቅ ግድ ይላል። ሚንሁም ከነሱ ሚን ሸሪም ከሸራቸው ኢዛ ለም ዩምኪኑ الأخذ على أيديهم እጃቸው መያዝ ካልቻልክ ከነሱ ሸር ተጠንቀቅ። መከልከል ካልቻልክ ከነሱ ተጠንቀቅ። ወመንዑሁም ሚን ሙዛወለቲል ቢድዒ ቢድዓም ሙዛወላ ማለት መተግበራ ቢድዓም መተግበር መከልከል ካልቻልክ ከነሱ ሸር ተጠንቀቅ፣ አብረህ አትሁን። ሰዎች እንደዛ ነው። ጓደኛ ስታደርግ አንድ ሰው ከልክለሽ የማታስተካክያት ከሆነ ተያት፣ በቃ ተያት። እዛን በራሷ ዛቢያ ላይ ትሽከርከር። ግልጽ አለ። አንተም እንደዛው ጓደኛ የምታደርገውን እንኳን ግልጽ ነው አለ። ጥሩ ጓደኛ ምረጥ። እንኳን አህለል ቢድዓ አይደለም እንደው አህለል ቢድዓ ያልሆነ እንኳን ግልጽ ነው ስትመርጥ እንደዚሁ አንተ ከሱ ጋር ጓደኛ መሆን ኸይር የሚጨምርልህን ጓደኛ ነው መፈለግ ያለብህ። ወይም ደግሞ የምትጠቅመው ገብቷችኋል፣ የምታስተምሩት ወይም ከሱ ሸር የማታገኝ ሰው ምንም መጥፎ የማታገኝበትንም አድርገው ጓደኛ ቢያንስ ሸር ነገር አይነግርህምና ማለት ነው። فإنه يجب على علماء المسلمين በዑለማው ሙስሊሞች ላይ በሙስሊም ዑለማዎች ላይ ግድ ይላል። ወውላቲ ኡሙሪሂም ውላት ኡሙር ማለት የሀገር መሪ ማለት ነው። በእነሱ ጉዳይ ላይ የተሾሙት መሪዎች የተለያዩች ላይ መንዑል ቢድዒ ቢድዓን መከልከል አለባቸው። ወላኽዙ መያዝም አለባቸው። አላ አይዲል ሙብተዲዓቲ የሙብተዲዎችን እጅ መያዝ አለባቸው። ወረድዑሁም አን ሸሪም ከሸራቸው መመከት አለባቸው፣ መከልከል አለባቸው። እንግዲህ የሀገራቸው መሪዎች ይህንን ተንተርሰው ነው፣ ግልጽ ነው። ለሙብተዲዎች ቦታ የላቸውም፣ ግልጽ ነው።
لأن خطرهم على الإسلام شديدا ለሙብተዲዎች ያላቸው ሁኔታ ብርቱ ሊሆን ይገባል። خطرهم لأن خطرهم عفوا لأن خطرهم ምክንያቱም የአህለል ቢድዓዎች አደጋ على الإسلام شديد ብርቱ ነው አለ። የሙብተዲ ነገር ሲነ ምን አረጉ ያለበት ሰው ይላል ያቀለዋል እንጂ የሙብተዲ ነገር ከባድ ነው ወላሂ። እንዴ እነዚህ የሙዚቃ አቀንቃኞች በላይ ልትፈራ ይገባል የነዚህ ሙብተዲዎችን ስራ ወላሂ። እኔ አናሺደል ኢስላሚያ ያሉ ከሚጃጃሉት ማለት ነው እና ከነዚህ ይሄ ሙዚቃ አቀንቃኞች አርቲስቶች እኔ በጣም የምፈራው እነዚህ ነው። ግልጽ ነው። በዲን ስር ስለሚፈጠር ማለት ነው። ግልጽ ነው። ሙዚቃ እኮ የሚያዳምጥ ሙዚቃ ሐላል ነው ብሎ አይደለም የሚያዳምጠው። ግልጽ ነው። ይሄ ግን ቁርአኑን ቀስ በቀስ እየተወ እየተወ ሁሉም ደግሞ ሁፋዞችም ተነሱና ምን እየሆኑ ነው ያሉት? ምን መሆን ትፈልጋለህ? ሙነሺድ ሙነሺድ። ብዙ ቃሪዎች የምታየው ሙነሺድ ሆኑላ። ግልጽ ነው። እዚህም ያሉት ቁራ የሚባሉት ሁላ የተነሳ ሙነሺድ ሙነሺድ ድምጽ አላቸው አይደለ? ጥሩ። አንተ አዛን ላይ ራሱ እኮ ተምጢጥ አይቻልም ተብሏል። እንዲሁ አላግባብ እንደዚሁ እየሳብክ ግልጽ ነው። እንኳን አይደለም አሁን ይሄ በቃ አንዳንዶቹ እስቲ ዋቸው እንደው በቃ እኔ ለማለት ስለሚያስጠላኝ ነው። ነሺዳውን ሲሉት እንዲህ ሙዚቃ ነው ምንድን ደግሞ እኮ ዜማው የኩፋሮች እንትን የተወሰደ። እኔ አብዛኛው እኔ ማለት እንትን ላይ ታክሲ ላይ ስትሄድ ምናምን ነገር በአጋጣሚ የሆነ ሙዚቃ ምናምን ትሰማ የለ እኔ ሐቂቀተን እንደው ሙዚቀኞቹ እንደው የኛን አናሺዳ በደንብ እንትን ቢሉ ዜማዬ ተወርሶብኛል ብሎ ቢከሰው ይችላል። ወላሂ ሐቂቀተን እኔ ምንም ልዩነት የሌለውን አይቻለሁ። ስሟንም መጥቀስ አልፈለግም። የሙዚቃዋን እንትን እንዳጋጣሚ በእንትን ላይ የምንሰማው የለም የእሷ የምታቀነቅነዋን የኛ አናሺድ የሚሉት ሰዎች ራሱን ዜማውን ወስዷል። እኔ የሆነ copyright ን በተመለከተ አንድ ጊዜ የፕሮቴስታንት ተከታይ የሆነውን ዘማሪ አንድ እንትን ሲከስ አይቻለሁ። ሙዚቃ አርቲስት ማለት ነው። ሲከስ በስነ ስርዓት ወስዶብኛል ዜማዬን ብሎ ማለት ነው። የኛዎቹ እንደውም በመዝረፍ አንደኛ የሚሆኑት ማለት ይቻላል። ብዙ ዜማው በተለይ ወጣቶችማ የሚሉት ምናምን እየተቀባበሉ ምናምን የሚሉት ኧረ እነሱማ እንደው እነ መሐመድ አወል ምን አረጉ ትላለህ። እነሱ ምን አሉ እያንጎራጎሩ እንደው ይላሉ ማለት ትችላለህ እንጂ ግልጽ ነው። ያው ሽርኩም እንዳለ ውስጡ ተሰግስጎበት ማለት ነው። የነዚህ ደግሞ የባሰ ልክ ሙዚቀኛ ደግሞ ሀረካቸው እኮ ግልጽ ነው። አንዱ እዛ የሆነ ዛፍ ስር ሄዶ፣ አንደኛው ምናምን ደግሞ ወንዝ ስር ሄዶ ምናምን፣ ከዛ ካሜራማኑን ራሱ እንዴት እንደ ኢባዳ እንደዚህ ነው እንዴ ካሜራማን በዚህኛው በዚህ ከሆነ አንተ ደግሞ ምናምን ወደ አላህ ያቃርበኛል ብለህ የምታስበው ስራ ላይ አንዴ ወደዚህ ዙር አንዴ እኔ ሐቂቀተን እንዲህ ፊልም ራሱ ካሜራማኑን እያየ እንዲህ እንዲህ እኔ ራስ ሙሐደራ ሰው ሳይሰበሰብ ለብቻው የሚባል ራሱ አይጥመኝም አስልን ወላሂ ነው የምላችሁ። ወላሂ ሐቂቀተን እንዲህ ታያለህ፣ ወደዚህ ትሆናለህ፣ በዛ የሆነ ቦታ ላይ ትቆማለህ። ኧረ ዲን እንዲህ ነው እንዴ መጫወቻ ያደረጉት እኮ ወላሂ መጫወቻ የማንም ወንበዴ። በዛ ላይ ደግሞ ጸጉራቸውን እስቲ ከላይ ፊዳከ ይላል። ከዚህ ጀምረ እስቲ ፊዳከን ፈልገው። ፊዳከ ምንም በምላሱ ሲል እንጂ የምታየው ከላይ ስታይ እስቲ አንብበው ሰውየው ፊዳከ፣ ኧረ አንተን ብሎ ፊዳከ ነው የምትለው በቃ ስታየው ራሱ። ሀዳሁሙላህ ወሀዳና እነሱንም እኛንም አላህ ቅናቸውን መንገድ ይምራል። በጣም ብዙ ኸጠር ውስጥ ነው ያለነው ወላሂ ሐቂቀተን ነው እላችሁ። لأن خطرهم على الإسلام شديد ثم ከዚያም إنه يجب እነሆ ግድ ይላል أن يعلم ሊያውቅ أن دول الكفر የኩፍር ሀገሮች እኮ تشجع المبتدع ያው ስማ አዳምጡ أن دول الكفر የኩፍር ሀገር تشجع المبتدع ሙብተዲያዎችን ታጀግናለች። እንዴ መውሊድን ለማክበር እኮ መንግስት ይረዳል ታውቃላችሁ። ይሄ የኑሩሴ ምናምን ጉዞ ሲደረግ መንገድ የሰራ ምን ያመቻቸል ማን ነው? ግልጽ ነው። ወደ ነጃሺ ግልጽ ነው። እኚህ የቢድዓ ነገሮችን ሁላ የኩፍር ሀገሮች ይረዳሉ። ከበስተኋላው የማን እርዳታ ስላለበት? የአይሁዶች። ተግባባን? ለምን ከተባለ አላ ነሽሪ ቢድዒ፣ አላ ነሽሪ ቢድዒ ቢድዓ ምን እንዲል እንዲሰራጭ፣ ወቱሳዒዱሁም ትረዳቸዋለች፣ አላ ዛሊከ ቢሸተ ጡሩቅ በተለያየ መንገድ የገንዘብ ሊሆን ይችላል፣ የኃይል ሊሆን ይችላል፣ የትራንስፖርት ሊሆን ይችላል። ግልጽ ነው አይደል? የተለያየ ፖሊስም ይመደብላቸዋል። ግልጽ ነው። ፌደራል لأن في ذلك القضاء على الإسلام ምክንያቱም ቢድዓ ማንገስ ማለት እስልምናን ፍጻሜውን ማድረስ ማለት ነው። ግልጽ ነው። على الإسلام في توهمه አየው ያመጣው ምን የነሺዳ ጣጣ ያመጣው ነገር፣ የመንዙማ ጣጣ ያመጣው ነገር ግልጽ ነው አለ። በስልጥኛ ስለ ኢሳ እያሉ ነው አይደል ያሉት? ኢሳ በመንዙማ ግልጽ ነው። ምንድነው ያለው? እኔ አላልያዝኩትም። ኢሳ አላህዬ ነው ምናምን አይደል? መጨረሻውን ብቻ ይዣታለሁ። ምን ነው የሚሉት?
ዘይኑ ነብይ ዘይኑ ነብይ ኢሳ አላህዬ።
ዘይኑ ነብዬ ዘይኑ
ዘይኑ ነብይ ዘይኑ ነብይ ኢሳ አላህዬ።
ኢሳ አላህዬ። አየህ አሁን ገቡበት። መንዙማ ይወድ የለ ሰው በምን በቃ ደስ ይለዋል። በቃ ሳይታወቀው እያለ ዘይኑ ነብዬ እያለ እየተወዛወዘ ይቀጥላል ማለት ነው። ስለዚህ ምን እንደሚባለው ነው ግልጽ ነው አለ። ውሻ በቀደደው ጅብ ይገባል እንደሚባለው ማለት ነው። لأن في ذلك القضاء على الإسلام في توهماته እነሱ በሚስሉት ማለት ነው። وتشويه صورته የኢስላምን ሱራ ገጽታ ለማበላሸት የሚነሳሱበት ነው ይላል። نسأل الله عز وجل أن ينصر دينه አላህ ዲኑን ይረዳው ዘንድ አላህን እንለምነዋለን ይላል። ويعلي كلمته የኢስላምን ደግሞ ቃል ከፍ ያደርገው ዘንድ፣ ويخزل أعداءه የሱን ጠላቶች ደግሞ የእስላም ጠላቶችን ያዋርድ ዘንድ አላህን እንለምነዋለን ይላሉ። وصلى الله የአላህ ውዳሴ ይሁን፣ وسلم የአላህ Subhanahu Wa Ta'ala ሰላም على نبينا محمد በነቢ ሙሐመድ ላይ ይሁን፣ وآله وصحبه እንዲሁም በነቢ አለይሂ ሰላቱ ሰላም ቤተሰቦች ላይ ይሁን ይላል። አላህ Subhanahu Wa Ta'ala እንግዲህ ሰምተው ቀርተው ከሚጠቀሙት አላህ Subhanahu Wa Ta'ala ያድርገን።